የእግዚአብሔር ጀነራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። ደራሲ ሮበርት ሊያርድ፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ አገልጋይ ስንታየው ጸጋይ። ምዕራፍ 1። ጆን አሌክሳንደር ዶዊ የፈውስ ሐዋርያ። ለዝናብ ይጸልይ ይሆንን? ከጸለየና ዝናብ ካልመጣ ኤልያስ መሆኑ ይቀራል። ካልጸለየ ደግሞ ከዚህ የከፋ ይሆናል። በመጨረሻም ሰባኪው ከመድረኩ በስተጀርባ በጉልበቱ ወደቀ። ከዚህ በፊት ባልታየ መልኩ ጉባኤው በተመስጦ ጸሎቱን ያደምጥ ነበር። እግዚአብሔር አምላክ ሆይ፣ የምድሪቱን መከራ አይተናል። እባክህ በምሕረትህ ተመልክተህ ዝናብን ላክልን። ድንገት ሰባኪው ጸሎቱን አቁሞ ወደ ቤት ለመሄድ ፍጠኑ፣ ነጎድጓድ ያዘለ ዝናብ እየመጣ ነው አለ። ነገር ግን ዘግይቶ ስለነበር ጉባኤው ገና መንገዱን ከመጀመሩ የዝናብ ዶፍ መውረድ ጀመረ። ዛሬ ባለንበት በእኛ ትውልድ የአሌክሳንደር ዶዊን አስደናቂና ትዕይንታዊ አገልግሎት የሚያውቁ በጣም ጥቂቶች ናቸው። ይህ ሰው ያለ ጥርጥር በክፍለ ዘመኑ መባቻ ላይ ዓለምን ባንቀጠቀጠ አገልግሎቱ የተዋጣለት ነበር። በቀዳሚነት የማኅበረሰቡ ግንባር ቀደም ወደ ሆነችው የሕያው እግዚአብሔር ቤተ ክርስቲያን መለኮታዊ ፈውስን እና ንስሐን አምጥቷል። አስደናቂ ታሪኩና ከእግዚአብሔር የተቀበለው ታላቅ ራእይ ሊካድ በማይችል መልኩ ተመዝግቦ የሚኖር ነው። በአሌክሳንደር ዶዊ አገልግሎት የዳኑ የብዙ ሚሊዮኖች ቁጥር ተመዝግቧል። ምንም እንኳን የአገልግሎቱ የመጨረሻ ዘመን አሳዛኝ ቢሆንም ጠንካራና ውጤታማ የሆነ የወንጌል አገልግሎት በዘመኑ እንደተገለጠ የሚታመን ነው። ሐዋርያዊ አገልግሎቱ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው እንደሆነ በማሳየት ከጫፍ እስከ ጫፍ በጊዜው የነበረውን ዓለም የለወጠ እንዲሁም በጊዜው በነበረው ታላቅ ክህደትና ሃይማኖታዊ ድንዛዜ ላይ የነገሰ ነበር። በግብዞችና በተቃውሞ በተሞሉ ካህናት ላይ፣ ሕዝብን ለዓመፅ በሚያነሳሱና በስም አጥፊ ጋዜጠኞች ላይ፣ ሳያሰልሱ በሚቃወሙት የመንግሥት ባለሥልጣናት ላይ በግልጽ በመናገር ከእግዚአብሔር የተቀበለውን ሐዋርያዊ ጥሪ እንደ ዘውድ፣ ስደቱንና መከራውን እንደ ክብር በመቁጠር ያገለገለ የእግዚአብሔር ባሪያ ነበር። ከተራ እና ተርታነት የበለጠ ጆን አሌክሳንደር ዶዊ ግንቦት 25 1848 47 ዓ.ም በኤደንበርግ ስኮትላንድ ተወለደ። ክርስቲያን ወላጆቹ ስም ያወጡለት ወደፊት ሲያድግ መሆን ያለበትን ሕይወት ተስፋ በማድረግ ሲሆን ጆን ወይም ዮሐንስ ማለት ትርጉሙ የእግዚአብሔር ጸጋ ማለት ሲሆን አሌክሳንደር ማለት ደግሞ የሰዎች ረዳት የሚለውን ትርጉም ይይዛል። በድህነት ውስጥ የተወለደን ሕፃን የወደፊት ዕድል ፈንታ ምን ሊሆን እንደሚችል ለመናገር በእምነት ማየትን ይጠይቅ ነበር። በተደጋጋሚ በገጠመው የጤና ችግር ምክንያት ትምህርቱን ለመከታተል አስቸጋሪ ቢሆንበትም የአእምሮ ብሩህነትን ብሎም ጥልቅ ፍላጎትን የታደለ ነበር። በሕይወት ውስጥ ያለውን ጥሪ ተስፋ በማድረግም ወላጆቹ በትምህርቱ ያግዙት ነበር። ከዚህም ባሻገር አፍላው ዶዊ በመጽሐፍ ቅዱስ ጥናትና በጸሎት መርሃ ግብሮቻቸው ላይ ንቁ ተሳትፎ እንዲኖረው በማድረግ በጊዜው ቁልፍ የሆነ የክርስትና መሠረት እንዲኖረው አድርገዋል። በዕድሜው የ6 ዓመት ልጅ በነበረበት ጊዜ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አነበበ። በእግዚአብሔር ቃል ላይ ጽኑ የሆነ እምነትና መሰጠት ስላገኘ በወቅቱ በአልኮል ላይ በነበረው ስር የሰደደ ጥላቻ የተነሳ አልኮል በህብረተሰቡ ላይ የሚያስከትለውን ችግር በማስመልከት ከፍተኛ የሆነ ተቃውሞ ዘመቻ ያስተባብር ነበር። ዶዊ የመጽሐፍ ቅዱስ ጥናቱን በመቀጠል አባቱ በነበረው አገልግሎት ላይ በተቻለ መጠን ይገኝ ነበር። በአንድ ወቅት ከአባቱ ጋር የስብከት የጉዞ አገልግሎት ጋር አብሮ በነበረበት ጊዜ እጅግ በጣም ትሑት የነበረና በየመንገዱ ወንጌል ይሰብክ የነበረ ሄንሪ የሚባል ሰባኪን ከሰማ በኋላ ሕይወቱን ለጌታ ሊሰጥ ችሏል። ዶዊ በ7 ዓመት ዕድሜው የአገልግሎትን ጥሪን የሰማ ቢሆንም እንዴት መመላለስ እንዳለበት አልተረዳም ነበር። የ13 ዓመት ልጅ በነበረ ጊዜም ቤተሰቦቹ ስኮትላንድን ለቀው 6 ወር በሚወስድ ጉዞ በመርከብ ወደ አውስትራሊያ ተጓዙ። በአውስትራሊያ ከቤተሰቡ ጋር ኑሮ ከጀመረ በኋላ ከአጎቱ ጋር የጫማ ሥራ አብሮ መስራት ጀመረ። ብዙም ሳይቆይ በነበረው የላቀ ችሎታና ብቃት በተለያዩ ሥራዎች ላይ በኃላፊነት መስራቱን ተያያዘ። ከዚህም የተነሳ የቅርብ ጓደኞቹ እንኳን ሳይቀሩ የነበረውን የላቀ የንግድ ዕውቀትና የሥራ ክህሎት በመረዳት ያደንቁት ነበር። ዶዊ በዓመት የ2 ሚሊዮን ዶላር ገቢ ለሚያስገባ የአንድ የንግድ ሥራ ባለቤት ረዳት ሆኖ መስራት በጀመረበት ወቅት እግዚአብሔር የአገልግሎት ጥሪውን በተመለከተ ይናገረው ጀመር። ከዚህም የተነሳ ልቡ ወደ እግዚአብሔር እያዘነበለ ከመሄዱም ባሻገር በወቅቱ በነበሩት የቤተ ክህነት ሰዎች ችላ የተባለ ብዙ የመጽሐፍ ቅዱስ እውነት መኖሩን ሊያስተውል ቻለ። አንዱና ዋናው ነገር መለኮታዊ ፈውስ ሲሆን ዶዊ ይህንን በወቅቱ የተረዳው በሕይወቱ በተከናወነው ፈውስ ነበር። በልጅነቱ በከፍተኛ የጨጓራ ሕመም ይሰቃይ የነበረው ዶዊ በእግዚአብሔር ፊት ጸሎቱን በማድረግ ፈውሱን ተቀበለ። የዚህ መለኮታዊ ፈውስ መገለጥ ለሕይወቱ ትልቅ ጽናትና ምልክት ሆኖታል። ዶዊ በ21 ዓመቱ ከእግዚአብሔር ለመጣለት መለኮታዊ ጥሪ ምላሽ መስጠት እንዲችል በሥራ ላይ በነበረበት ወቅት ባጠራቀመው ገንዘብ በግል መምህር በመቅጠር ለአገልግሎት የሚያዘጋጀውን ትምህርት መማር ጀመረ። ከ15 ወራት በኋላም ወደ ስኮትላንድ በመመለስ በኤደንበርግ ዩኒቨርሲቲ በስነ መለኮትና በ political science የትምህርት ዘርፍ ጥናቱን ቀጠለ። በትምህርት ቤቱ ውስጥ በነበረው ቆይታ ከፕሮፌሰሮችና ከዶክተሮች ጋር ባለው የአስተምህሮ ልዩነት የተነሳ እንደ አርአያ ተማሪ ሊቆጠር አልቻለም ነበር። ዶዊ ከነበረው ለየት ያለ የእግዚአብሔር ቃል ረሃብና ጥማት የተነሳ አዘውትሮ በጥልቀት መጽሐፍ ቅዱስን ማጥናት ብቻ ሳይሆን አስደናቂ የማስታወስ ችሎታም ነበረው። ይህም ከእርሱ ከቀደሙት ሰዎች የሚሻል የጠለቀ እውቀትና ተቀባይነት እንዲኖረው አድርጎታል። በኤደንበርግ ኮሌጅ በነበረ ጊዜ በትምህርት ቤቱ ክሊኒክ የተመረጠ አገልጋይ ሆኖ የተመደበ ሲሆን በዚህም ምክንያት በወቅቱ ከነበሩ ታዋቂ የቀዶ ጥገና ሐኪሞች ጋር ሊገናኝ ችሏል። ዶዊ በወቅቱ የነበረውን የሕክምና ሳይንስ ከእግዚአብሔር ቃል አንጻር በመመልከት ብዙ ሕመምተኞች የሚረዳቸው አጥተው በማደንዘዣ ኃይል ተኝተው ሲመለከት የሐኪሞቹን የብቃት ማነስና ከቀዶ ጥገና በኋላ ብዙዎች ለሕልፈተ ሕይወት ሲጋለጡ፣ ከዚህ በተጨማሪም ከራሳቸው ከሐኪሞች አንደበት መፍትሔ መስጠት አለመቻላቸውን ሲሰማ በወቅቱ ለነበረው መድኃኒትና የቀዶ ጥገና ሕክምና ከፍተኛ ጥላቻና ተቃርኖ በውስጡ ይፈጠር ጀመር። ብዙዎች በዚህ ዘመን ዶዊ በሕክምና ሙያ ያለውን ጥላቻ በማንሳት ሲቃወሙት ይሰማል። እዚህ ላይ ግልጥ መሆን ያለበት ነገር በወቅቱ የነበረው የሕክምና ኋላ ቀርነት፣ ሐኪሞች ለበሽተኞች የማይሆን ተስፋ ሲሰጡ መስማቱ፣ ሕመምተኞች ብዙ ገንዘብን ለመዳን እየከፈሉ ሲሞቱ ማየቱና ከዚህም በተጨማሪ ሐኪሞች በግል ሲነጋገሩ ምንም እንደማያውቁ ከአንደበታቸው በመስማቱ ይህም ስሜት እንደፈጠረበት ማስተዋል ግድ ይላል። በወቅቱም ሕመምተኞቹን ለማታለል የሚጠቀሙበትን መንገድ በአደባባይ በማጋለጥ የመሰረተው ክስ ተቀባይነቱ ተረጋግጧል። በኤደንበርግ ዩኒቨርሲቲ በነበረ ጊዜ አውስትራሊያ ከሚገኘው አባቱ ቴሌግራም ደርሶት የነበረ ሲሆን ወደ አውስትራሊያም ለመመለስ ራሱን ከቤተሰቡ ውርስና የንግድ ሥራ እንቅስቃሴ ሁሉ በማውጣት ለአገልግሎቱ የነበረውን ፍቅርና መሰጠት በተግባር የገለጸ ሰው ነበር። ምንም እንኳን በወቅቱ በከባድ የገንዘብ ችግር ውስጥ ቢሆንም የነበረበት የገንዘብ እጥረት ከእግዚአብሔር የተቀበለውን ጥሪና የክርስቶስ አምባሳደር ከመሆን እንደማያግደው የተረዳ የእግዚአብሔር ባሪያ ነበር። በዚህ ወቅት ነበር አውስትራሊያ ከሚገኘው የአልማ ቤተ ክርስቲያን የመጋቢነት አገልግሎት እንዲቀበል ጥያቄ ቀረበለት። አገልግሎቱን ተቀብሎ ቢጀምርም በወቅቱ የእግዚአብሔርን ቃል በግልጥና ያለማመቻመች በመስበኩ በቤተ ክርስቲያኑ ውስጥ ተቃውሞ ተነስቶበት የነበረ ሲሆን በአገልግሎቱ መቀጠል እስከማይችል ድረስ የበረታና አስቸጋሪ ሁኔታ ተፈጥሮበት ነበር። ዶዊ ባለ ራእይ ቢሆንም ሕዝቡ ከገባበት ስር የሰደደ ድንዛዜ እንዲወጣ ያደረገው ጥረት ሊሳካ ባለመቻሉ በዛች ቤተ ክርስቲያን መቀጠሉን ጊዜ እንደማጥፋት በመቁጠሩ በራሱ ውሳኔ ሊለቅ ችሏል። ጆን አሌክሳንደር ዶዊ የለውጥና የተሃድሶ አገልጋይ መሆኑ በግልጥ የሚታወቅ ሲሆን እንደዚህ አይነቱ የአገልግሎት ጥሪ በባህሪው አገልጋዮቹ ለእግዚአብሔር ቃልና ለሰዎች መዳን ካላቸው የውስጥ ፍቅርና ጥማት የተነሳ በቤተ ክርስቲያን ፈጥነው ለውጥን ለሚሹና ለተገለጠው እውነት ምላሽ በሚሰጠው ሕዝብ ላይ ትኩረት ሲያደርጉ ይታያል። የአልማንን ቤተ ክርስቲያን ከለቀቀ በኋላ በዛው በአውስትራሊያ በፓልማ ወደብ በምትገኝ ቤተ ክርስቲያን አገልግሎቱን ቀጠለ። በዚህ ቤተ ክርስቲያን ውስጥ አነስተኛ ቁጥር ያላቸው አባላት የሚገኙ ሲሆን የእግዚአብሔርን ቃል ለማጥናትና መለኮታዊ ምሪትን ከእግዚአብሔር ለመቀበል ጊዜ ያገኘበትም ወቅት ነበር። በቤተ ክርስቲያን ውስጥ ለሕዝቡ ለንስሐና ለእግዚአብሔር ቃል ያለው መሰጠት እጅግ በጣም አናሳ በመሆኑ በመንፈሱ ውስጥ ረፍት የሚነሳው ነገር ብዙ ጊዜ ይከሰት ነበር። ከእግዚአብሔር የተላከ ሰው ለመሆኑ እርግጠኛ ቢሆንም አገልግሎቱንና ተልእኮውን ግን እንዴት መፈጸም እንዳለበት ግልጽ የሆነ መረዳት አልነበረውም። በዚህም ሁኔታ ላይ እንዳለ በትልቅ ቤተክርስቲያን ውስጥ ለማገልገል ያለው ሐሳብ በልቡ እየሞላ መጣ። በ1875 በአውስትራሊያ ሲድኒ ከተማ ወጣ ብላ በምትገኝ በኒውተን ትልቅ ቤተክርስቲያን ውስጥ መጋቢ የመሆን በር ተከፈተለት። በዚህ ጊዜ ነበር በማያውቀው ሁኔታ ወደዚህ ቤተክርስቲያን መምጣቱ አስደናቂ በሆነ መልኩ አገልግሎቱ እንዲገለጥና በዓለም አቀፍ ደረጃ ተቀባይነትን እንዲያገኝና አድናቆት እንዲቸረው ያደረገው። እባክህን ሜሪ ልትሞት ነውና በቶሎ ድረስ። በኒውተን በመጋቢነት በማገልገል ላይ ያለ የጥፋትና የመቅሰፍት ኃይል በክልሉ ላይ በተለይም በኒውተን የከተማ ዳርቻ ላይ አጠላ። ከእግዚአብሔር የተላከ ቢሆንም ተልእኮን እንዴት እንደሚፈጽም አልተረዳም ነበር። በየቦታው በከፍተኛ ፍጥነት ሰዎች እየሞቱ ከመሆናቸውም የተነሳ ከተማዋ በሞት ፍርሃትና ጭንቀት እየተናወጠች መጣች። እርሱ ባለበት ቤተ ክርስቲያን በጥቂት ሳምንታት ውስጥ ብቻ 40 የሚሆን የቀብር ሥነ ሥርዓት ለመፈጸም ተገዶ የነበረ ሲሆን ሕመምና ሞት በየትም ስፍራ ላይ ተረኛ ሆኖ የሚጠባበቅ ይመስል ነበር። የዚህ ሁሉ አሳዛኝ እልቂት መከሰት የዶዊን ልብ ክፉኛ የጎዳው በመሆኑ አፋጣኝ መልስ ማግኘት እንዳለበት አሰበ። አንድ ነገር ያውቃል። ለዚህ አስከፊ መቅሰፍት መልሱ የእግዚአብሔር ቃል ውስጥ እንደሚገኝ። ይህን በተመለከተ ይህ ወጣት መጋቢ የጻፈውን ከዚህ በታች እንመልከት። በአውስትራሊያ ሲድኒ ከተማ በሚገኘው በኒውተን ቤተክርስቲያን መኖሪያዬ በጥናት ክፍሌ ውስጥ ተቀምጬ ነበር። በመንጋዎቼ ውስጥ ከ30 በላይ በሕመምና በሞት አፋፍ ላይ የሚገኙ ሰዎችን ከጎበኘውና ከ40 በላይ በሚሆኑ አስክሬኖች ላይ አፈር ከበተንኩ በኋላ ልቤ እጅግ በሐዘን ተመታ። እግዚአብሔር የት ነው ያለው? ማን ነው እነዚህን በመከራ ውስጥ ያሉ ልጆቹን ሊያድን የሚችል? ነገር ግን የማዳን እጁ እንዳላጠረች በውስጥ ይሰማኛል። አንዳንድ ጊዜ ድል ነሳውኝ የሚል የጠላት ፌዝና ቀልድ በጆሮ ያቃጭላል። ከዚህም የተነሳ በሐዘንና በሞት የተጎዱትን በክርስቲያናዊ ተስፋና የማጽናናት ቃል ማበረታታት እያቃተኝ፣ እንዲሁም የሕመምና ደዌ አባት የሆነው ሰይጣንና እናት የሆነችው ኃጢአት እየበከሉና እያጠፉ ስመለከት ውስጤ በሐዘን ይቆስላል። ሕዝቡን ነፃ የሚያወጣውስ ማን ነው? አንገቴን በሐዘን ደፍቼ ለተጨነቀውና ግራ ለገባው ሕዝቤ መራራ የሆነ እንባ ከሚቃጠለው ልቤ ውስጥ እስኪወጣ ድረስ አብዝቼ እጨነቅ ነበር። መልእክቴ ለመቀበልም ጸለይኩ። ወዲያውም በሐዋርያት ሥራ ምዕራፍ 10:38 ያለው የመንፈስ ቅዱስ ቃል ብሩህ ደማቅና አንጸባራቂ በሆነ ብርሃን ያረከሰው ሰይጣን ፈዋሹ ደግሞ ኢየሱስ መሆኑን በፊቴ ቆሞ ገለጸልኝ። በፍጥነት እንባዬ ታበሰ፣ ልቤ በእምነት ተሞላ፣ የማዳኑን መንገድም አየሁ። እንደዚህ አልኩ፣ እግዚአብሔር ሆይ፣ በዙሪያዬ እየሞቱ ላሉት ቃሉን እንድሰብክ፣ ሰይጣን አሁንም እያረከሰ ኢየሱስ ደግሞ እየፈወሰ እንዳለ እንድናገር፣ ዛሬም ኢየሱስ ሕያው እንደሆነ እንድሰብክ እርዳኝ አለ። በጣም የሚጮህ የደውል ድምፅና የበር ማንኳኳት ተሰማ። ሁለት መልእክተኞች እየጮኹ እባክህ ቶሎና፣ ሜሪ ልትሞት ነውና ቤት መጥተህ ጸልይላት ብለው ጠየቁ። ኮፍያዬን ትቼ ድንገት ከቤቴ ወጥቼ ወደ መንገዱ አቀናሁ። ወደ ሕመምተኛዋ ቤትም ስገባ በሲቃና በጭንቀት ጥርሷን እያፏጨች ከሰይጣን ጋር ግብ ግብ ላይ ነበረች። ወደ እርሷ በተመለከትኩ ጊዜ ቁጣዬ በኃይል ነደደ። እንግዳ በሆነ መልኩ ድንገት የሆነ ነገር አለፈ። የሚያስፈልገኝን ጦር በእጄ ላይ ነበር። መቼም ቢሆን ከእጄ አልጥለው። በጊዜው የነበረው ሐኪም መልካም ክርስቲያን የነበረ ሲሆን በክፍል ውስጥ እየተመላለሰ የእግዚአብሔር መንገድ ምስጢራዊ አይደለምን ብሎ ጠየቀኝ። የእግዚአብሔር መንገድ ምስጢራዊ አይደለም። ይህ የሰይጣን ሥራ ነው። አሁን የዲያብሎስን ሥራ ሊያፈርስ የመጣውን የኢየሱስን ስም የምንጠራበት ጊዜ ነው በማለት መለስኩለት ሲል ሁኔታውን ይገልጸዋል። በዶዊ ንግግር ያዘነው ሐኪም ክፍሉን ለቆ ወጣ። ዶዊ ወደ በሽተኛዋ እናት ተጠግቶ ለምን ወደ እርሱ እንደላከች ጠየቃት። የእምነት ጸሎት ፈልጋ መሆኑን ከተረዳ በኋላ ወደ ሕመምተኛዋ አልጋ ተጠግቶ ወደ እግዚአብሔር ጮኸ። ድንገት በሽተኛዋ ጸጥ ብላ ተጋደመች። እናትየዋም ልጇ ሞታ እንደሆነች ጠየቀች። ነገር ግን ልጇ በሕይወት እንዳለችና ንዳዱ ለቋት እንደሄደ ዶዊ ነገራት። ትንሽ ቆይቶም ወጣቷ ልጅ በአልጋዋ ላይ ተቀምጣ ምግብ እየበላችና ረጅም ሰዓት በመተኛቷ ይቅርታ እየጠየቀች በጣም ደህና እንደሆነች ተናገረች። በዛ የነበሩትም ጌታን አመሰገኑ። ዶዊም በሌላ ክፍል ታመው ለተኙት ለወጣቷ ወንድምና እህት ወዳሉበት ሄዶ ጸለየላቸው። ወዲያውም ፈውሳቸውን ተቀበሉ። ከዛ ሰዓት ጀምሮ ዶዊ የሚያገለግልበትን ቤተ ክርስቲያን በተመለከተ መቅሰፍቱ ከላያቸው ላይ ተነሳ። ከቤተ ክርስቲያኑ አባል አንድም ሰው በወረርሽኙ ሞቶ አያውቅም ነበር። ከዚህም የእግዚአብሔር ጣት መገለጥ የተነሳ የታላቁ የአሌክሳንደር ዶዊ የፈውስ አገልግሎት በስፋት መታወቅ ጀመረ።